ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ ጠቅላይ ሚኒስትር አብይ አህመድ ተደረገ በተባለው የኢኮኖሚ ፖሊሲዎች ማሻሻያ ላይ ማብራሪያ ሊሰጡ ነው። ይህ በእንዲህ እንዳለ የብልጽግናው አገዛዝ አደረግኩት ያለውን የፖሊሲ ማሻሻያም ህዝብን የማወያየት ግዴታ እንዳለበት በህገ መንግስቱ ቢቀመጥም ፓርላማውንም ሆነ ማህበረሰቡን ሳያወያይ እየቀረ ነው ሲሉ የፓርላማ አባሉ ተናግረዋል። ዝርዝሩን ይዘናል። በአማራ ክልል በመከላከያ ሰራዊቱ ካምፖችና በከተሞች ውስጥ በመግባት ጥቃቶች ተፈጸሙ። ምክትል ኤታማዦር ሹሙ ጀነራል አበባው ታደሰ በጀግንነት እየተዋጋን ነው ሲሉም ተናግሯል። ይህንንም ትሰማላችሁ። አገዛዙ አደረግኩት ያለውን የኢኮኖሚ ፖሊሲ ለውጥ ተከትሎም በባንኮች ውስጥ የዶላር ዋጋ በአንድ ቀን ከ8% በላይ ጨምሮ ውሏል። በከተማ በተለያዩ ምርቶች ላይ የተጨመረው ዋጋ በምግብ ዘይት ላይ ብቻ ከ76% በላይ በመርካቶ ገበያ የጨመረ ሲሆን የሽንኩርት ግብይትም 67% አሻቅቧል። ከዚህ ጋር የተያያዘ መረጃም ተሰናድቷል። በህወሓት አመራሮች መካከል የተፈጠረውን ሽኩቻ ተከትሎ የክልሉ ተቃዋሚ ፓርቲዎች መግለጫ ሰጥቷል። ትግራይ በሁለት ቡድን በተከፈለ ገዢ መታመስ ይበቃታል ሲሉም ነው የገለጹት። ይህንንም ይዘናል። ጀነራሉ ከግድያ መለጡ። ሰራዊት በማስመረቅ ላይ እያሉ ነው ጥቃቱ የተሰነዘረባቸው። ሌላኛው መረጃችን ነው። የሶማሌ ክልል ፕሬዝደንት ቢሮ የዋና ከተማዋን የጅግጅጋን ገቢ እየሰበሰበ ነው ሲሉ የፓርላማ አባላት ተናገሩ። የፕሬዝደንቱ ቤተ መንግስት ላለፉት ዓመታት እየሰበሰበው ነው የተባለው ገንዘብ በየዓመቱ ከ1.5 ቢሊዮን ብር በላይ ይገመታል ተብሏል። ከምንጮቻችን የተገኘው መረጃ ይቀርባል። የሐማሱ መሪ እስማኤል ሃኒያህ ግድያ አሁንም እያነጋገረ ነው። አሜሪካ በግድያው ላይ እጅ የለበትም ብላለች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል በመከላከያ ሰራዊቱ ካምፖችና በከተሞች ውስጥ በመግባት ጥቃቶች ተፈጸሙ። ምክትል ኤታማዦር ሹሙ ጀነራል አበባው ታደሰ በጀግንነት እየተዋጋን ነው ብሏል። በክልሉ ኮማንድ ፖስቱን የሚመሩት እኒህ ጀነራል ድል ስለማድረግና ስለመደምሰሳቸው በተደጋጋሚ እየተናገሩም፣ ነገር ግን የመከላከያ ሰራዊቱ ከፍተኛ መስዋዕትነትን እየከፈለ አንድ ዓመት ሞላም። ዛሬም በአማራ ክልሉ ጦርነት ሙሉ ሰራዊቱን ይዞ እየተዋጋ የሚገኘውን የሰሜን ምዕራብ እዝን በጀግንነት ግዳጁን ለመወጣት የሚፋለም ነው ሲሉ ተሰምቷል። በአመዛኙ ይህ ሰራዊት በክልሉ ያረፈባቸው ካምፖች ግን ተደጋግሞ ተጠቅተዋል። ከማሰልጠኛ ካምፖች የሚወጡ በርካታ ምልምል ወታደሮች የሚጨመሩላቸው እዞች መካከልም የምስራቅና የሰሜን ምዕራብ እዞች በግንባር ቀደምትነት የሚጠቀሱ ናቸው። የሆኖ ሆኖ ዛሬም በመከላከያ ሰራዊቱ ካምፖች ላይ እንደዚሁም በጉዞ ላይ በነበሩ የመንግስት ኃይሎች ላይ ጥቃቶች ተፈጽመው የሰው ህይወት ጠፍቷል። ከባህር ዳር ወደ ወረታ በሚወስደው መንገድ ሐሙሲት አቅራቢያ ባለ ስፍራ የተፈጸመ ድንገተኛ ጥቃት የመጀመሪያው ነው። ጎንደር ዙሪያ በርካታ ስፍራዎች ላይም ውጊያዎች እየተደረጉ ናቸው። በማዕከላዊ ጎንደር ጨዋሂት አካባቢ የሚገኘው የሰራዊቱ ካምፕ ላይ ንጋት አካባቢ ጥቃት ደርሷል። በዚሁ ዞን ዛሬ ጨዋሂት፣ ቆላ ድባ አካባቢ ሮቢት ከተሞች ድረስ በመግባት ተኩስ ስለመከፈቱና በደንቢያ ወረዳዎችም እስከ አለፋ ድረስ ባሉ አካባቢዎች ጠንከር ያለ ውጊያ መደረጉ ነው የታወቀው። ዛሬ የፋኖ ኃይሎች ገብተውባቸው ከነበሩ ከተሞች መካከልም የሰሜን ወሎ ዞን ግዳን ወረዳ ሙጃም እንደዚሁም የሀብሩ ወረዳ ጋፍራ ይገኙበታል። ጀነራል አበባው በጀግንነት ግዳጅን እየተወጣ ነው በሚሉበት ወቅት እንዲህ ያሉ የጥቃት ዜናዎች መሰማታቸውን ግን ቀጥሏል። በእነዚህ በየዕለቱ በሚሰሙ የተኩስ ልውውጥ ዜናዎች ሊደርስ የሚችለው የማይነገር ሰብአዊ ጉዳት ደግሞ የሚገመት ነው። የሰላም ካውንስል እንዲቋቋም በመምራት ጭምር ድርድር የማድረግ ፍላጎት እንዳላቸው ሲገልጹ ይሰሙ የነበሩት ጀነራሉ አሁን አሁን ግን ወደ ደመሰስናቸው ማብራሪያቸው የተመለሱም ይመስላሉ። መንግስት የኢኮኖሚ ፖሊሲዎች ማሻሻያ ሲያደርግ ህዝቡን የማወያየት ግዴታ እንዳለበት ህገ መንግስቱ ላይ ቢቀመጥም አስፈጻሚው ግን ፓርላማውንም ሆነ ማህበረሰቡን ሳያወያይ እየቀየረ ነው ሲሉ የፓርላማ አባሉ ተናገሩ። በሌላ በኩል ጠቅላይ ሚኒስትሩ ማብራሪያ ሊሰጡ መሆኑ ተሰምቷል። የሚሊዮን ኢትዮጵያን ማህበራዊና ኢኮኖሚያዊ ህይወትን አደጋ ላይ ይጥላል ተብሎ አስተያየት እየተሰጠበት የሚገኘው ሰሞነኛው የብልጽግና ውሳኔም በነ IMF ቅድመ ሁኔታ ላይ ተመስርቶ መተግበር ከጀመረ 3 ቀናት ቆጥሯል። እንዲህ ያሉ ማሻሻያዎች ሲደረጉ የብልጽግናው መንግስት ህዝቡንም ሆነ ፓርላማውን የማወያየት ግዴታ ያለበት ቢሆንም ይህንን ሳያደርግ በራሱ ህግ እያወጣና እያስፈጸመ ነው ሲሉም የፓርላማ አባሉ አቶ አበባው ደሳለው ተናግሯል። ስራችን እጅ ማውጣት ብቻ ነው ሲሉ የራሳቸውን ባልደረቦችን የተቹት አቶ አበባው ሰሞኑን የተደረገው የኢኮኖሚ ፖሊሲ ለውጥም በዚሁ አሰራር የታለፈ መሆኑን አብራርቷል።
ህግ አስፈጻሚው ነው ህግ እያወጣ ያለው። ወደኛ መጥቶ የምናደርገው ነገር ምንድን ነው? የህዝብ ተወካዮች ምክር ቤት ሮል ምን እየሆነ ነው? እጅ ማውጣት ብቻ ነው ወይ? በዚህ በኩል ዝርዝር ህግ ላይ ተወያይተን አናቅም። እንዲሁም ከዚህ በተጨማሪ ህዝባችንንም ራሱ እንደዚህ አይነት የኢኮኖሚ ማሻሻያዎች ሲደረጉ ማወያየት እንዳለብን ራሱ ህገ መንግስቱ ይገልጻል። ህገ መንግስቱ አንቀጽ 89 ንዑስ አንቀጽ 6 የኢኮኖሚ ፖሊሲዎችን በተመለከተ በየደረጃው መንግስት ህዝቡን ማሳተፍ እንዳለበት ይገልጻል። ነገር ግን እኛ ሁልጊዜም ከላይ ህግ እናወጣለን፣ ከታች ተቀበል የሚል ነገር የተደጋገመ ነው።
ከዚህ በተጨማሪም በሀገሪቱ ውስጥ ያለው የጸጥታ ችግር መንግስት ገቢ ለመሰብሰብም ሆነ ህግ ለማስከበር የማያስችለው ሀገሪቱን ብድር ለመክፈል የማትችል እንድትሆን አድርጓታል። ይህ ሁሉ ሀገራዊ ቀውስ ባለበት አዲስ ፖሊሲ መተግበሩ ልክ ነው ወይ በማለት የገንዘብ ሚኒስትሩን የጠየቁት አቶ አበባው ደሳለም ጥያቄዎቻቸው ግን አልተመለሱላቸውም። ጠቅላይ ሚኒስትሩ በዚሁ በአዲሱ ኢኮኖሚያዊ ፖሊሲ ላይ ማብራሪያ እንደሚሰጡ የተናገሩት አቶ አህመድ ሺዴም ይህንን በነገው ዕለት እንደሚያደርጉት ገልጸዋል።
በነገው ዕለት ክቡር ጠቅላይ ሚኒስትራችንም በዚህ ጉዳይ በተለይ በተለይ ቁጥጥር የሚፈልጉ ጉዳዮች፣ የፖሊሲው ዋና ዋና ዓላማዎች፣ ምን ድጋፍ ለህብረተሰቡ የሚደረግ መሆኑን ክቡር ጠቅላይ ሚኒስትራችን ራሳቸው በስፋት የሚያስረዱ ይሆናል። ለዚህ በቂ ዝግጅት ተደርጎበታል።
በሌላ በኩል በባንኮች ውስጥ የዶላር ዋጋ በአንድ ቀን ከ8% በላይ ጨምሮ ውሏል። በከተማ በተለያዩ ምርቶች ላይ የተጨመረው ዋጋ በምግብ ዘይት ላይ ብቻ ከ76% በላይ በመርካቶ ገበያ የጨመረ ሲሆን የሽንኩርት ግብይት ደግሞ 67% አሻቅቧል። በአዲስ አበባ መርካቶ የማከፋፈያ ሱቆች ተዘግተው የዋሉ ሲሆን በከተማ በምርቶች ላይ ከፍተኛ የተባለ የዋጋ ጭማሪም ዛሬ መመዝገቡ ታውቋል። ሰሞንኛውን ውሳኔ ተከትሎ በተከታታይ ቀናት በተለያዩ ቦታዎች በሱቆች፣ በእቃዎች ላይ የዋጋ ጭማሪዎች እየታዩ ናቸው። በተለይም በምግብ ነክና ምግብ ነክ ባልሆኑ ሸቀጦች ላይ ዋጋ መጨመሩን የሀገር ውስጥ የመገናኛ ብዙሃን እየዘገቡ ናቸው። አዲስ ማለዳ በቦታው ተገኝቼ የተመለከትኩት እንዳለው ከሆነም በመርካቶ አካባቢ አንዳንድ ነጋዴዎች ሱቆቻቸውን የዘጉም እንደዚሁም የተለያዩ እቃዎችን በማሸሽና የለም በማለት የዋጋ ጭማሪን እያባባሱት እንደሚገኙ ታዝቤያለሁ ብሏል። ይህን ተግባር የሚፈጽሙት የጅምላ አከፋፋዮች በመሆናቸው ሳይፈልጉ በሁኔታዎች አስገዳጅነት የዋጋ ጭማሪ ለማድረግ እየተገደዱ እንደሆነ የሸቀጣሸቀጥ ነጋዴዎች ስለመናገራቸውም ጠቅሷል። ከዚህ ቀደም ከ800 እስከ 900 ሲሸጥ የነበረ የምግብ ዘይት ዛሬ እስከ 1500 ብር፣ እንደዚሁም ሽንኩርት ደግሞ ከነበረበት 90 ብር 150 ብር ድረስ በመሸጥ ላይ ስለመሆኑም ነጋዴዎች ይናገራሉ። ይህም ዘይት በ76%፣ ሽንኩርት ደግሞ 66% በላይ ጭማሪ ማሳየታቸውን ያመለክታል። በተመሳሳይ የመኪና መለዋወጫ ዕቃ ከዚህ ቀደም ከነበረበት ዋጋ በከፍተኛ ደረጃ ጭማሪ ተደርጎበት እየተሸጠ ነው። ሸማቾች መንግስት በጉዳዩ ላይ ጣልቃ እንዲገባና ማስተካከያ እንዲያደርግ ሲጠይቁ ቢደመጡም መንግስት ለነ አይኤምኤፍ በገባው ቃል መሰረት ሀገሪቱ ወደ ተሟላ የገበያ ኢኮኖሚ ተዘዋውራለች ስላለ ጣልቃ መግባት አይፈቀድለትም። የብልጽግናው አገዛዝ ወደ ተሟላ የገበያ ኢኮኖሚ ገብተናል ካለ በኋላም ባሳለፍነው ሰኞ 30% አድጎ ያደረው የዶላር መገበያያ ዋጋ ዛሬ ደግሞ በአንድ ቀን ውስጥ ከ8% በላይ ጨምሮ ውሏል። በዚህም መሰረት ትናንት 74 ብር ገደማ የነበረ አንድ ዶላር ጠዋት ላይ 77 ብር አካባቢ ሲሸጥና ሲገዛ የነበረ ቢሆንም ከሰዓት ደግሞ 81 ብር ደርሷል። በህወሓት አመራሮች መካከል የተፈጠረውን ሽኩቻ ተከትሎ የክልሉ ተቃዋሚ ፓርቲዎች መግለጫ ሰጥቷል። ትግራይ በሁለት ቡድን በተከፈለ ገዢ መታመስ ይበቃታል ሲሉም ነው የገለጹት። ባይቶና፣ ሳዎት እና ውናት በጋራ በሰጡት መግለጫ አሁን በክልሉ በተለይም በሁለት ቡድኖች መካከል የተፈጠረውን እሰጥ አገባም ኮንነዋል። የዚህ ማሳያ ተደርጎ የሚነሳው ደግሞ በቅርቡ በህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤልና በምክትላቸው አቶ ጌታቸው ረዳ የተሰጡ ማብራሪያዎች ናቸው። ፓርቲዎቹ በጋራ መግለጫቸው ከስልጣኑ ውጭ አርቆ ማሰብ ያልቻለው ስርዓት ችግሮቹን ወደ ህዝብ ለማላከክ የሚያደርገው ተግባርን ማቆም አለበት ሲሉ አንስቷል። የትግራይ ችግር መፍትሄ የሚያገኘው ተጠያቂነት ያለው የመንግስት ስራ ሲኖር ነው የሚሉት ፓርቲዎቹም ይህ የሚሆነው ደግሞ ሁሉን አቀፍ ምክር ቤት ሲቋቋም ብቻ ነው በማለትም ገልጿል። ፓርቲዎቹ በስም ያልጠቀሱትና ጸረ ህዝብ ያሉት ኃይል ችግሮቹን ወደ ህዝብ ለማጋባት የሚያደርገውን ሸፍጥና አስመሳይነት ተቀባይነት የሌለው በመሆኑ መታረም አለበት በማለትም አብራርቷል። የትግራይ ህዝብ ለስልጣናቸው በማሰብ ብቻ ወደ አደገኛ እልህ ከገቡት ገዢ ቡድኖች ራሱን በማራቅ አንድነቱን ጠብቆ ሊታገላቸው ይገባል ሲሉም አንስቷል። ትግራይ በሁለት ቡድን በተከፈለ ኃይል መታመስ ይበቃታል ይላል የመግለጫቸው ጭብጥ። የሶማሌ ክልል ፕሬዚደንት ቢሮ የዋና ከተማዋን የጅግጅጋን ገቢ እየሰበሰበ ነው ሲሉ የክልሉ ፓርላማ አባላት ተናገሩ። የፕሬዝደንቱ ቤተ መንግስት ላለፉት ዓመታት እየሰበሰበው ነው የተባለው ገንዘብ በየዓመቱ ከ1.5 ቢሊዮን ብር በላይ ይገመታል ተብሏል። የክልሉን ገቢዎች ቢሮ ነጥቆ ገቢ እየሰበሰበ ነው የተባለው የፕሬዝደንት ሙስጠፋ መሐመድ ጽህፈት ቤት በተለያዩ ኬላዎች ላይ የራሳቸውን ጠባቂዎች በማሰማራት ቀረጥ እየሰበሰቡ መሆኑም ተሰምቷል። የብልጽግናው መንግስት ስራ አስፈጻሚ አባልና የሶማሌ ክልል ርዕሰ መስተዳድር የሆኑት አቶ ሙስጠፋ መሐመድ ቤተ መንግስታቸው ከክልሉ ዋና ከተማ የሚገኘውን ገቢ ከህግ ውጭ እየሰበሰበ ነው በሚል በፓርላማቸው ተወቅሷል። የጅግጅጋ ከተማ ከንቲባ ሻፊ አህመድ ይህንን ህገወጥ አሰራር እንዲያቆሙ ሐሰን ዳዲና ሀሊሙ ሐሰን የተባሉ የምክር ቤት አባላት ወደ ፕሬዝደንቱ ቢሮ ልከው ነበር የሚሉት ምንጮቹም፣ ይሁን እንጂ ርዕሰ መስተዳድሩ ይህንን ሀሳብ ውድቅ አድርገው ጉዳዩ በድጋሚ እንዳይነሳ አስጠንቅቀው መልሰዋቸዋል ይላሉ። ሆኖም እነዚሁ የምክር ቤት አባላት ራሳቸው ርዕሰ መስተዳድሩ ሙስጠፋ በተገኙበት ባሳለፍነው ሳምንት በክልሉ ምክር ቤት ጉዳዩን ከጅግጅጋ ከተማ ተወክያለሁ ብለው ምክር ቤት የገቡት ኡመር ዚያድ ይህንኑ ጥያቄ አንስተው የፕሬዝደንቱ ቢሮ የጅግጅጋ ከተማ የሚያመነጨውን ገቢ በየቀኑ በሚሊዮን የሚቆጠር ብር እንደሚሰበስብ፣ ይህም ህገወጥ እንደሆነና ገቢ መሰብሰቡን በህግ ለተፈቀደለት የጅግጅጋ ከተማ ገቢዎች ቢሮ እንዲመለስ ጠይቀዋል ተብሏል። ሀሳቡን ያነሱት አቶ ዚያድ መጨመር ባይቻል እንኳን ለምን ይወሰድብናል ሲሉ በምሬት መናገራቸውንም ነው ምንጮች የገለጹት። አቶ ሙስጠፋ መሐመድ በድጋሚ እንዳይነሳ ያሉትን ጉዳይ በክልሉ ምክር ቤት ውስጥ እርሳቸው በተገኙበት ባልጠበቁት ሁኔታ በዚህ መልኩ ሲነሳባቸው ይህ ጥያቄ የተቃዋሚዎች ጥያቄ ነው ብለው አጣጣሉት የሚሉት የስብሰባው ታዳሚዎች የጅግጅጋ መንገድ በብር ስለተሰራ ያንን ክፍያ ለመፈጸም ነው ቤተ መንግስት የገንዘቡን የሚሰበስበው የሚል ምላሽ አቅርቧል። ይሁን እንጂ መንገዱ የተሰራው ከ2010 ዓ.ም በፊት ነው የሚሉት የፓርላማ አባላቱም ግንባታው የተከናወነው በፌዴራል መንግስት ስለመሆኑ ያስታውሳሉ። መንገዱ የተሰራው በብድር ሲሆን እንኳን ገቢውን ሊሰበስብ የሚገባው ርዕሰ መስተዳድር ቢሮ ነው ሲሉ የሚጠይቁት ከኢትዮ ፎረም ጋር ቆይታ ያደረጉ የክልሉ ምክር ቤት አባል ገቢ የመሰብሰብ ስልጣን በሕግ የተሰጠው ለክልሉ ገቢዎችና ለከተማዋ ገቢዎች ቢሮ ነው ይላሉ። የተንጣለለ ቤተ መንግስት ካስገነቡ የክልል ፕሬዝደንቶች መካከል አንዱ የሆኑት አቶ ሙስጠፋም የሚኖሩባት የጅግጅጋ ከተማ የውሃ ችግር ካለባቸው የአገሪቱ ከተሞች መካከል በግንባር ቀደምትነት ከሚጠቀሱ ስትሆን ለበርካታ አገልግሎቶች የሚውለው ውሃ የሚቀርበውን በጋማ ከብቶችና በመኪኖች ተጭኖ ሲሆን ይህም ነዋሪዎችን ያማረረ ጉዳይ ነው። በአመት ከ1.4 ቢሊየን ብር በላይ በቀን ደግሞ ከ4 ሚሊዮን በላይ ገቢ የምታመነጨው የጅግጅጋ ከተማ ደግሞ ገቢዋን የሚሰበስበው የፕሬዝደንቱ ቢሮ ሆኗል የሚሉት ምንጮቹም የቤተ መንግስት ወታደሮች የሚባሉትን ጠባቂዎችን በተለያዩ ኬላዎች አስቁመው ቀረጥ እንደሚሰበስቡ ሰምተናል። ኬላዎቹም ከጅግጅጋ እስከ ውጫሌ፣ ከሞያሌ እስከ ዶሎ ባሉ መግቢያና መውጫ ቦታዎች ላይ ያሉ ሲሆን ከጫትና የማዕድን ዝውውሮች ጀምሮ እስከ እንስሳት ንግድ ድረስ ቀረጥ ይሰበስባሉ ሲሉም ምንጮቹ ተናግሯል። ጄኔራሉ ከግድያ አመለጡ። ሰራዊት በማስመረቅ ላይ እያሉ ነው ጥቃቱ የተሰነዘረባቸው። የሱዳን ጦር ኃይሎች አዛዥ ጀነራል አብዱል ፈታህ አልቡርሃን ላይ ነው ይኸው የግድያ ሙከራ የተፈጸመው። የጦሩ ቃል አቀባይ እንደተናገሩት ከሆነ አልቡርሃን ላይ የግድያ ሙከራ የፈጸመው ፈጥኖ ደራሽ ኃይሉ ነው። ፈጥኖ ደራሽ ኃይሉ ግን እስካሁን ምላሽ አልሰጠም። የግድያ ሙከራው የተፈጸመው ጀነራል አልቡርሃን በምስራቃዊ የሀገሪቱ ክፍል በሰራዊት የምረቃ ስነ ስርዓት ላይ ታድመው በነበረበት ወቅት ነው ተብሏል። ዛሬ ጠዋት የተካሄደውን የምረቃ ስነ ስርዓት የሚያሳይና በማህበራዊ ሚዲያ በተጋራ ቪዲዮ ላይም የደንብ ልብስ የለበሱ ተመራቂዎች ተሰልፈው የሚታዩ ሲሆን ተከትሎም የአየር ጥቃት ፍንዳታ ተሰምቷል። የሱዳን ህዝብ ጠላትና የሱዳን ህዝብ ኢላማ የሚያደርገው ብቸኛ ቡድን አማጺው ፈጥኖ ደራሽ ኃይል ነው ብሏል የጦሩ ቃል አቀባይ። አክለውም ጀነራል አልቡርሃንና በስፍራው የነበሩ ሁሉም አዛዦች ደህና በመሆናቸው ፈጣሪ ይመስገን ካሉ በኋላም በጥቃቱ ብዙም ጉዳት የደረሰባቸው ሰዎች የሉም ብሏል። በምርቃት ስነ ስርዓቱ ማብቂያ ላይ በተፈጸመው የሚሳኤል ጥቃት ቢያንስ አምስት ሰዎች ሳይገደሉ እንዳልቀረም ተነግሯል። በግድያው ሙከራ አልቡርሃን ላይ የደረሰ ጉዳት ስለመኖር አለመኖሩ ግን ግልጽ አይደለም። ሮይተርስ የዜና ወኪል አልቡርሃን ላይ የግድያ ሙከራ የተፈጸመው በድሮን ጥቃት ስለመሆኑ የዓይን እማኞች ነገሩ ብሏል። ይህ ጥቃት የተፈጸመው የሀገሪቱ ጦር ዋና መቀመጫው ካደረጋት ፖርት ሱዳን 100 ኪሎ ሜትር ርቆ በሚገኝ ጊቤት በተባለ የጦር ሰፈር ውስጥ ነው። የግድያ ሙከራ የመፈጸሙ ዜና የተሰማው ደግሞ የሱዳን መንግስት ቅድመ ሁኔታዎችን አስቀምጦ ከፈጥኖ ደራሽ ኃይሉ ጋር የሰላም ንግግር ለማድረግ ከተስማማ በኋላ ነው። የሱዳን መንግስት የሰላም ንግግር ለማድረግ የተስማማው በአሜሪካ ጥያቄም በስዊዘርላንድ በሚደረግ ድርድር ላይ ለመሳተፍም ነበር። አሜሪካ በሐማሱ መሪ እስማኤል ሃኒያህ ግድያ ላይ እጄ የለበትም አለች። ከ10 ወራት በፊት የተጀመረው የእስራኤል ሐማስ ጦርነት አሁንም እንደቀጠለ ሲሆን የእስራኤል ጦር የሐማስ አመራሮችን በፍልስጤምና በሌሎችም ሀገራት ኢላማ እንዳደረገ ነው። የሐማሱ የፖለቲካ ቢሮ ኃላፊ እስማኤል ሃኒያህ በኢራን መዲና ቴሄራን በተፈጸመባቸው ጥቃት መገደላቸው ከተገለጸም በኋላም ሐማስ ባወጣው መግለጫ እስማኤል ሃኒያህ በቴህራን በመኖሪያ ቤታቸው እያሉም በእስራኤል ጥቃት ነው የተገደሉት ብሎ ነበር። ግድያው እንዴት እንደተፈጸመ ምርመራ በመደረግ ላይ ስለመሆኑም መግለጹ ይታወሳል። የእስራኤል ቀኝ እጅ የምትባለው አሜሪካ ግን በእስማኤል ሃኒያህ ግድያ ላይ ተሳትፎ እንደሌላ ታሳውቃለች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እንዳሉት ከሆነ በሐማስ የፖለቲካ ግድያ ዙሪያ ተሳትፎም ሆነ እውቅና የለንም ብሏል። እስማኤል የሐማስ የፖለቲካ ሊቀመንበር ተደርገው የተመረጡ ሲሆን እስከ 2025 ድረስ በኃላፊነት እንደሚቆዩ ይጠበቅም ነበር። እስራኤል የሐማስ መሪዎችን በጋዛና በሌሎችም ሀገራት ኢላማን በማድረግ ላይ ስትሆን ከወራት በፊት የእስማኤል ሃኒያህ ምክትል ኃላፊ የነበሩትን አልአሩሪን በቤሩት መግደሏም ይታወቃል። የእስራኤል ሐማሱ ጦርነት አሁንም ቀጥሎ ከፍተኛ ሰብአዊ ኪሳራን እያስከተለ በሚገኝበት በዚህ ወቅት እስራኤል ሌላኛው ትኩረቷን ደግሞ ወደ ሄዝቦላህ አዙራለች። በቅርቡም ይኸው ሄዝቦላህ የተሰኘው ቡድን በፈጸመው ጥቃት 12 ተማሪዎች ተገደሉ ስትል መግለጿም የሚታወስ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜም።